21 ቀን 2012 ዓ.ም ባህር ዳር።
አሁን ዋናው ዓላማ ከመተማ ጎንደር ያለውን መስመር በመዝጋት የመተማ ባለሀብቶቻችን፣ የአርማጭሆ ባለሀብቶቻችን፣ የቋራ ባለሀብቶቻችን ምርታቸውን በወቅቱ እንዳይሰበስቡ ማድረግ እና በኢኮኖሚ የመጉዳት ዓላማ ያደረገ እንቅስቃሴ ነው። ይህን እንቅስቃሴ በፍጹም አንቀበልም፣ አንደራደርም። ስለዚህ መስመሩ በዚህ አጭር ቀን ውስጥ ይከፈታል። መከላከያም ከዚህ አንጻር ስራ እየሰራ ነው። እኛም ልዩ ኃይላችን በተጠንቀቅ ቆሞ እየተጠባበቀ ነው። ይህንን በማድረግ ወደ ስራ እንገባለን። አሁን የመረጋጋት ሁኔታ ነው ያለው። ስለዚህ ይህን አጠናክሮ ማስቀጠል ይጠበቅብናል ማለት ነው።
መልካም። አሁን የክልሉ የጸጥታ ኃይልና መከላከያ ምን ያህል በቅንጅት እየሰሩ
ያ የክልሉ የጸጥታ ኃይልና መከላከያ በአንድ ኮማንድ ነው የሚመራው። የጋራ ኮሚቴ አድርገን ነው የምንመራው። ከዚህ አንጻር አንዳንድ ጥፋቶች ሲከሰቱ እነዚህን የሚከሰቱ ጥፋቶች በፍጥነት ተቀናጅቶ ከማረም አንጻር ውስንነቶች አሉ። እነሱን ገምግሞ ማስተካከል ይጠይቃል። አሁን ለምሳሌ ትላንትና እነዚህ ወጣቶች ላይ ጉዳት ሲደርስ መከላከል ይቻል ነበር፣ ህይወታቸውን ማዳን ይቻል ነበር። እንዲህ እንዲህ አይነት የመቀናጀት ችግሮች፣ ቦታ ክፍት የማድረግ የመሳሰሉት ችግሮች አሉ። እነዚህን እናርማለን፣ እንገመግማለን። በነገራችን ላይ የመከላከያ አመራሩም እኛም በጋራ ሆነን እየገመገምን ነገሮችን በአግባቡ መምራት ይጠይቃልኝና ከዚህ አንጻር ቅንጅቱ የተሻለ ነው። ከባለፉት ጊዜያት አንጻር ተወስዶ ሲታይ ተቀናጅቶ ለመስራት ፍላጎትም በጋራ መናበብም አለ። አሁን አይከል ላይ መከላከያና የአማራ ልዩ ኃይል በጋራ ቁጭ ብሎ ነው ተቀምጠው ያሉት እንጂ የጽንፈኛው የቅማንት ኮሚቴ በአማራ ልዩ ኃይል ላይ ክፍት ተኩስ ሊከፍት ይፈልጋል። ነገር ግን እኛ በትዕግስት እያየነው ነው። ስለዚህ የመከላከያ ኃይላችንና ልዩ ኃይሉ በጋራ ቁጭ ብሎ አንድ ቦታ ላይ ነው ራሱን እየተከላከለ የተቀመጠ ያለው። Because ወጣቶችን አስቀድሞ ይልክባል፣ ህጻናትን አስቀድሞ ይልክባል። እንዲህ እንዲህ አይነት ነገር ስለሚያደርግ ጥፋት እንዳይደርስ ጥንቃቄ መደረግ አለበት። ያው እንደምታውቁት ይህንን ግጭት በከፍተኛ ደረጃ እንዲባባስ ለማድረግ የተለያዩ ሚዲያዎች እየሰሩ ነው። ያው የአማራ ህዝብም የኢትዮጵያ ህዝብም እንደሚታዘበው ከዚህ ግጭት በስተጀርባ እነማን እንዳሉ ይታወቃል። የትኞቹ ሚዲያዎች እየሰሩ እንደሆነ ይታወቃል። ግጭቱ sponsored መሆኑን በግልጽ እየታወቀ ነው ያለው። አሁን በተጨባጭ በሚዲያ ተደግፎ ነው ያልተሰራ ስራ፣ ያልተደረገ ነገር እንደተደረገ ተደርጎ artificial መግለጫ እየተሰጠ በዛ መንገድ ስራ ነው እየተሰራ ያለው። ስለዚህ ይህንን በተቻለ መጠን ከመንግስት ኃላፊዎችና ከሚታወቁ ሚዲያዎች፣ ለምሳሌ እንደናንተ አይነት ሚዲያን በትክክል ማወቅ፣ መስማት የሚገባውን መስማት መቻል አለበት። ህብረተሰቡም፣ አክቲቪስቱም፣ ወጣቱም ይህን ነገር መስማት መቻል አለበት። ይህን ሰላም ለማምጣት በምናደርገው እንቅስቃሴ በሁሉም አካባቢ ወጣቱ፣ አክቲቪስቱ ከጎናችን እንዲቆም እንፈልጋለን። አሁን አጀንዳው ክልሉን የማዳከም አጀንዳ ነው። አጀንዳው የአማራን ክልል፣ የአማራን ህዝብ ማዳከም አጀንዳ ነው። ስለዚህ በሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የአማራ ክልል ወጣቶች ይህን አጀንዳ አውቀው ከጎናችን እንዲቆሙና አጀንዳ እንዳይበዛብን ያድርጉን። በተለያየ መንገድ ግጭት ለማስነሳት በተለያየ መንገድ ከተሞቻችን የተለያየ ነገር አጀንዳ በመስጠት ስራ እየሰሩ ነው ያሉት። ይህን ስራ የሚሰሩ ሰዎች ይዘናል። አሁን በቁጥጥር ስር አድርገናል። በነገራችን ላይ ከአሁን በፊት የምንናገረው ነገር ያው አለ። አሁን ግን ተጨባጭ ይህን ስራ ለመስራት ወደ ክልላችን ሰርገው የገቡ ሰዎች በቁጥጥር ስር አውለናል። በቅርቡ እንገልጻለን፣ ለመንግስትም እንገልጻለን፣ ለህዝቡ እንገልጻለን። ስለዚህ ከዚህ አንጻር ወጣቶች ከስሜት ጸድተው እኛ የምናደርገውን ነገር ድጋፍ እንዲያደርጉልን።